አሰላሙ አሌይኩም ወረህመቱላሂ ወበረካቱ ዲቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንደተለመደው ዛሬ ደግሞ ይዤላችሁ የቀረብኩት ማለት ነው በህልም ባልን ነው። እንግዲህ ለባለ ትዳር ብቻ እንዳይመስላችሁ፣ ባል ማለት የህልም ባል ማለት ነው። የእውነታው ያለ ባል ሳይሆን በህልማችሁ የምታልሙት ባል። አንዳንድ አሁን ያላገቡ ሴቶች ማለት ነው፣ በህይወት ትዳር የሌላቸው በህልማቸው ባል አግብተው ባላቸው ቆንጆ ሆኖ ባላቸው ሲንከባከባቸው ያልማሉ። እና እንደዚህ አይነቱን ፍቺ ለምሳሌ የተፈታችም ትሆናለች፣ ያላገባችም ትሆናለች። በህልሟ ባል አግብታ ከባሏ ጋር ስትወጣ ስትገባ እንዲህ አይነት ነገር ታልም ይሆናል እና ያንን ፍቺ ነው። ሁለተኛው ደግሞ ባለትዳር ሆና የራሷን normal ባሏንም ስትመለከት የሚሰጠው ፍቺ አለ፣ እርጉዝም ሆና ማለት ነው። እና ባል ማለም ፍቺ ስትባሉ ለባለትዳር ብቻ እንዳይመስላችሁ የህልም ባልን ነው። የህልም ባል እኔ ራሱ ባል ኑሮኝ በህልሜ ደግሞ ሌላ ሰው ባል ኑሮኝ ያኛው ባሌ ያጨንትን እንደዚህ አይነት ነገር ላልም እችላለሁ። ባለትዳርም ራሷ ትክክለኛ ባሏን ላታልም ትችላለች። ምናልባትም በህልሟ ሌላ ሰው አግብታ ምናምን ሊመስላት ይችላል። እና የዛን ፍቺ ነው ይዤላችሁ የቀረብኩት። እስከ መጨረሻው ድረስ like እያረጋችሁ like አድርጉ። አትሰስቱ፣ አይከፈልበትም። Like እያረጋችሁ ጀምሩት። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንደምትሆኑኝ ተስፋ አደርጋለሁ ማለት ነው። አሁን ወደ ህልሙ እንገባለን። እሺ፣ በህልም እንዳጠቃላይ በቃ አሁን ሁሉም ሰው ለሁሉም ሰው የሚሆን ነው። በህልም ባልየው ያያችሁት ባል ጥሩ መስሎ ከታየ ይህ በሴቲቱ የቤተሰብ ህይወት ላይ አዎንታዊ ተጽዕኖ ወይም አዎንታዊ ነገር ይኖራል ማለት ነው። አዎንታዊ ማለት ጥሩ ማለት ነው። ይሁን እንጂ ባልየው በህልም ውስጥ ተገቢ ባልሆነ መንገድ ወይም በመጥፎ ሁኔታ ውስጥ ከታየ ይህ በኑሮዋ ውስጥ አንዳንድ ችግሮች ወይም መሰናክሎች ሊኖሩ እንደሚችሉ ሊያመላክት ይችላል። ባልየው ይኸው የህልሙ ባል ማለት ነው በድህነት ወይም በችግር እየተሰቃየ እንደሆነ በህልም ካለማችሁ ይሄ የሚያሳየው ወይም እንደዛ ሆኖ ተቸግሮ ተሰቃይቶ ከሆነ በህልማችሁ የሚታያችሁ ይሄ ባል ማለት ነው፣ የህልማችሁ ባል ይሄ እንደዛ ሆኖ የሚታይ ከሆነ ይላል፣ ይህ በባህሪው ላይ ያለውን ለውጥ ሊያንጸባርቅ ይችላል። እንግዲህ የአላሚውን ባህሪ ወይም ደግሞ የአላሚውን ባህሪ ለውጡ እየተለወጠ ወይም ደግሞ የሆነ ነገሩ እየተቀየረ እንደሆነ ሊያመላክት ይችላል ማለት ነው። ሌላው ደግሞ በዚህ በህልም ውስጥ ማለት ነው ያለው ባል በድንገት ሀብታም ወይም ሀብትን ሲያገኝ ከተመለከታችሁ ይሄ ደግሞ ፍቺው የሚሆነው ምንድን ነው? ይህ በፍቅር ግንኙነታችሁ ወይም ደግሞ በጋብቻችሁ ላይ ለውጥን ሊያመላክት ይችላል ማለት ነው። የህልማችሁ ባል ሀብታም ሆኖ ወይም ሀብት አግኝቶ በህልማችሁ ካለማችሁ በእውነታው ካለው ፍቅረኛችሁ ወይም ደግሞ በእውነታው ካለው የትዳር አጋራችሁ ጋር ለውጥ ሊኖር ይችላል ማለት የሆነ ነገር ሊቀየር ይችላል በህይወታችሁ ወይ በህይወቱ ማለት ነው። በዚህ ዓለም በእውነታው ባለው ሰው ላይ ለውጥ ሊፈጸም ይችላል ማለት ነው። ሌላው ደግሞ ባለትዳር ሴት ሆና normal ትክክለኛ ባለትዳር ሴት ባሏን ያለ ልብስ፣ ባለትዳር ሴት ናት። በእውነታው ባሏን ያለ ልብስ በህልሟ ከተመለከተችው በሰዎች ፊት ይሄ ፍቺ የሚሆነው ማለት ነው የግል ጉዳይ ወይም የተደበቁ ነገሮች ይጋለጣሉ፣ ሚስጥር ይወጣል ማለት ነው። የተደበቀ ወይም በግል የያዙት ጉዳይ ሚስጥር ይወጣል። ባሏ በሰዎች ፊት ራቆቱን ሆኖ ካለመች ለባለትዳር ሴት ማለት ነው። ሌላው ደግሞ ባልየው ባሏን ማለት ነው በህልም ሲታመም ማየቷ አለመረጋጋት ወይም ደግሞ ጭንቀት ውስጥ እንዳለች ሊያመላክት ይችላል፣ የባል ህመም ማለት ነው። እንዲሁም ባሏ ሲሞት በህልም ከተመለከተች በህልም አላሚዋ ህይወት ውስጥ የገንዘብ ችግር ወይም ኪሳራን ያመላክታል ማለት ነው። አንዳንድ ጊዜም ወንዶችም ሚስቶቻችሁ ስትሞት፣ የእውነታው ሚስት፣ የእውነት ያገባችኋት ሚስት በህልማችሁ ስትሞት ልታልሙ ትችላላችሁ። ወይም ደግሞ ሚስት ሳይኖራችሁ ነጠላ ሁናችሁ በህልማችሁ ሚስታችሁ ሞታ ታልማላችሁ። ይሄ ምንድነው? የገንዘብ ኪሳራን ወይም የገንዘብ እጦትን ችግርን ነው የሚያመላክተው። ባልም ሆነ ሚስት፣ የህልም ባልም ሚስት ገንዘብ ዱንያዊ ነገርን ስለሚያመላክት ማለት ነው። ባለትዳር ሴት በእውነታው ባለትዳር ሴት የሆነች ሴት ባሏ እንባ እያፈሰሰች እንደሆነ እሷ ናት የምታልመው። እሷ እንባ እያፈሰሰች ባሏ እየተመለከተ ከተመለከተች ይህ ደግሞ በእውነቱ የሀዘንና የጭንቀት ስሜቶቿን ያሳያል፣ የእሷን ማለት ነው።
ባሏ ግን በሳቅ ሲሳለቅ ከተመለከተች ይሄ ደስታንና በህይወት ውስጥ የሚመጣውን አዎንታዊ ነገር ያመላክታል። ወደ ህይወታችሁ የሚመጣውን ደስታን ያመላክታል። ባልሽ ሲስቅ ካየሽ ህይወትሽ ውስጥ ደስታ ይመጣል ማለት ነው። ባልየው በህልም ሲታመም መመልከት ወይም ባልየው በህልም ሲማታ ሲመታሽ ወይም ደግሞ ሊመታ ሲሞክር መመልከት ይሄ ከሱ መረጃ ወይም ምክር ወይም ደግሞ የገንዘብ እርዳታ ለአንቺ ድጋፍ እንደሚያደርግ ያመላክታል ማለት ነው። እሺ እንቀጥላለን። እሺ በህልም ባሏን በህልሟ የምትማታ ከሆነ፣ እሷ ከሆነች ደግሞ የምትማታ ከሆነ ለቤቷና ለቤተሰቧ ጥቅም ታስገኛለች። ለቤተሰቧ ጥቅምና አስተዋጽኦ እያበረከተች ነው ማለት ነው። እሷ እቺ ባለትዳር ሴት ባሏን የምትመታው ከሆነ ለቤተሰቦቿ ለቤቷ ጥቅም አስተዋጽኦ እያበረከተች ነው ማለት ነው። በትዳሯ ላይ ማለት ነው። እሺ አንድ ሴት ባሏ ታላቅ ፍቅርን እንደሚያሳያት በህልሟ ስትመለከት ይህ በመካከላቸው ያለውን ጥሩ ግንኙነት ያሳያል። ከባለቤቷ በህልም ውስጥ የፍቅርና የመልካም ቃላትን ከሰማች ይሄ በትክክልም ጥሩ ነገር ወደ ህይወቷ ይመጣል ወይም ጥሩ ነገርን ታገኛለች ማለት ነው። በህልም ከባል እጅ ምግብን መብላት፣ በህልሟ ከባሏ እጅ ምግብ ስትበላ ከተመለከተች፣ እንደዚህ አይነት ህልም ከተመለከተች ማለት ነው፣ ይህ ከእሱ ጥቅም ማግኘት ወይም ደግሞ በእጆቹ ጥሩ ነገርን ማግኘትን ያመላክታል። እሱ የሚያስገባቸው ገቢዎች ጥሩ መልካም ገቢ ወይም ደግሞ ጥሩ ነገር ለእሷ ለአንቺ እንደሚያደርግልሽ ያመላክታል ማለት ነው። ከባለቤትሽ እጅ በህልምሽ ምግብ ስትመገቢ ማለም ማለት ነው። እሺ ሌላው ደግሞ በሌላ በኩል ደግሞ በህልም ውስጥ ባልየው በእሷ ላይ የጥላቻ ስሜት እንዳለው ከተሰማት፣ በህልሟ እንደጠላት ወይም ደግሞ እያመናጨቃት የሆነ ቦታ እንዳልሰጣት በህልሟ እንደዚህ አይነት ህልም ከተሰማት ይህ በእሷ ላይ ከባድ ግንኙነቶችና መጥፎ አያያዝን ሊገልጽ ይችላል። በእውነትም በእውነቱ ዓለምም መጥፎ አደራ ወይም ጥሩ ፍቅር እንደማይሰጥሽ ወይም ደግሞ ጥሩ ነገር እያደረገ እንዳልሆነ በእውነታውም ይገልጻል ማለት ነው። በህልምሽ ፊት ሲነሳሽ፣ ፊቱን ሲያዞርብሽ ወይም ደግሞ ሲያመናጭቅሽ ከተመለከትሽ በእውነታውም ጥሩ ግንኙነት ወይም መልካም ነገር በመካከላችሁ የለም ማለት ነው። እየጎዳሽ ሊሆን ይችላል ማለት ነው። በመጥፎ አያያዝ እንደያዘሽ ያመላክታል ማለት ነው። መጥፎ አያያዝ ማለት መበደል ማለት ነው። እሺ ባል አንዲት ያው ለማንኛውም ሴት ነው ብያለሁ። ባል መሬት ላይ ተኝቶ እንደሆነ በህልሟ ካየች ይህ የሚያጋጥሙትን ሁኔታዎች፣ ጭንቀቶችን ያሳያል። የደከመ ባል ማለት ደካማ ጉስቁልቁል ያለ ባል በህልም መታየቱ የሚያጋጥሙትን ጫናዎች ያመላክታል። በህይወታችሁ የሚያጋጥመውን ጫና ያመላክታል። እንደው ስንኩልኩል ያለ በህልማችሁ ድክምክም ያለ ባል ኑሯችሁ ከተመለከታችሁ ማለት ነው። ባል ወደ ስራ ሲሄድ ማየት ጥረቱንና ትጋትን የሚያመላክት ሲሆን ከስራ መመለሱ ደግሞ ችግሮች መቋረጣቸውንና ስኬቶችን መጠባበቅ ላይ መሆናችሁን ያመላክታል። ከስራ ሲመለስ ከተመለከታችሁ ማለት ነው። እሺ በባለቤትዎ ወዳጃዊ እና ደግ በሆነ መንገድ፣ በቃ በፍቅር ደግ በሆነ መንገድ ወይም እንደዚህ በጓደኝነት መልክ በጥሩ አያያዝ በህልም የሚሰጣችሁ ፍቅር ከሆነ በህልማችሁ ማለት ነው። ይሄ በመካከላችሁ ስምምነትንና መስማማት እንዳለ ያሳያል። በህልማችሁም ወይ በቃ አዛኝ መስሎ ከታያችሁ በእውነታውም ጥሩ አያያዝ ወይም ደግሞ በመካከላችሁ ስምምነት እንዳለ ያመላክታል ማለት ነው። ባል በህልም ውስጥ ድምፁን ከፍ አድርጎ የሚናገር ከሆነ በአንቺ ላይ ወይም የሚጮህብሽ ከሆነ ይሄ የተግሳጽ ወይም ምክር ወይም ተግሳጽ እንደሚሰጥ ያመላክታል ማለት ነው። በህልም ባል ሲጮህ ማለም በእውነታው ደግሞ ተግሳጽ እንደሚገስጽሽ፣ የሆነ ነገር አጥፍተሽም ከሆነ የሆነ ነገር ሰርተሽ ከሆነ አንቺ እኮ እንዲህ አድርገሽ ምናምን ብሎ ሊቆጣሽ እንደሚችል ያመላክታል ማለት ነው። በሌላው እንደገና ደግሞ በዝቅተኛ ድምፅ ከሆነ፣ ንግግሩ ቀስ አድርጎ ከሆነ በህልም ሲናገርሽ ከተመለከትሽ ይሄ ለእርሱ የተነገሩ ወይም ደግሞ ቆንጆ ቃላት እንዳለ፣ የፍቅር ቃላት በእውነታው እንደሚነግርሽ ወይም ጥሩ ጥሩ ቃላትን እንደሚነግርሽ ያመላክታል። ቀስ ብሎ በህልምሽ የሚያወራ ከሆነ በእውነታው ቆንጆ ቆንጆ የፍቅር ቃላትን ይጠቀማል ባልሽ ማለት ነው።
ሌላው ባልሽ በህልም ውስጥ ሲናገር ብታይ ግን የሚናገረው መረዳት ካልቻልሽ፣ እየተናገረ የሚናገረው ነገር መረዳት የማትችይ ከሆነ ይህ ምናልባት አለመግባባትንና በግንኙነታችሁ ውስጥ ያለውን ክፍተት ሊያመላክት ይችላል። ባልሽ በህልም ውስጥ በፍጥነት ሲናገር፣ ፍጥን አድርጎ ቃላቶችን ሲናገር ካየሽ ይሄ የመበሳጨትና የመናደድን ዝንባሌ ያንጸባርቃል ማለት ነው። ህይወትሽ ላይ የሚከሰተው ማለት ነው የሚያሳይሽ። አንድ ሴት ባሏ ስልክ እየደወለላት እንደሆነ በህልም ካየች ይህ ማለት ከእሱ ዜና ትቀበላለች ወይም የምስራች ትሰማለች ማለት ነው። ወይም አዲስ ዜና ከእሱ ትሰሚያለች ማለት ነው። እሺ፣ ባሏ በምልክት ቋንቋ ከእርሷ ጋር እንደሚግባባ በህልም ካየች ይህ ማለት ባልየው ለዕለት ተዕለት ኑሮ ማዕቀቦችንና ገደቦችን እንደሚያስቀምጥ ያመላክታል ማለት ነው። እንግዲህ በህልማችሁ ባልሽ የህልም ባልም ሊሆን ይችላል፣ ትክክለኛው ባልሽ በህልምሽ የምልክት ቋንቋ እንዲህ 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 እያደረገ በምልክት ሲጠቀም ከተመለከትሽ ይሄ ማለት በህይወታችሁ ገደብ ወይም እንትን በቃ ማዕቀብ ይጥላል ማለት ነው። ዛሬ እዚህ ቦታ እንዳትሄጂ፣ ልጆቹ እንዲህ እንዳያረጉ፣ እንደዚህ እንዳይሆን እያለ ማዕቀብን ይጥላል ማለት ነው። እሺ፣ ሌላው ደግሞ ባልየው ከሚስቱ አንድ ነገር እንደደበቃችሁ እንደሆነ በህልም ካያችሁ ይህ ሚስጥሮች እንደሚገለጡ ሊያመላክት ይችላል። ባል ዝም ብሎ ማየት፣ ምንም ሳይናገር ጸጥ ብሎ ማየትና በህልም አለመናገሩ የአንድን ጉዳይ መደበቅን ይገልጻል ማለት ነው። ባላችሁ ዝም ብሎ በህልም ከተመለከታችሁት የሆነ ነገር እየደበቀ እንደሆነ ያመላክታል ማለት ነው። ሌላው ደግሞ እናንተ ሲደብቃችሁ በህልማችሁ የሆነ ነገር ሊደብቅ ወይም የሆነ ነገር ሊሸፍን እያሰበ እንደሆነ በህልም ከተመለከታችሁ የሆነ ሚስጥር ይወጣበታል ማለት ነው። እሺ፣ በህልም ውስጥ ያለው ባል በሞባይል ስልክ ከሌላ ሴት ጋር እየተነጋገረ ከሆነ ይህ እውነተኛው ባላችሁ ማለት ነው ለሌሎች ምክርና እርዳታ ለመስጠት ያለውን ፍላጎት ሊያንጸባርቅ ይችላል። በተጨማሪም ባልየው ፈገግ እያለ በስልክ ሲያወራ ማየት ይሄ የምስራች ወይም ዜና መስማትን ያመላክታል ማለት ነው። እሺ፣ በህልማችሁ ቆንጆ ባል ማየት ደግሞ የሚሰጠውን ፍቺ እንመልከት። አንድ ሴት ባሏ ማራኪ መልክ እንዳለው በህልሟ ካየች ይህ የእሱን መልካም ባህሪና ጥሩ ባህሪ ሊያንጸባርቅ ይችላል። የባል ፊት በህልም ውስጥ ውበቱ ካበራ የሚያበራ ከሆነ ይህ ምናልባት በሌሎች ዘንድ ጥሩ ስም ያለው ሰው እንደሆነ ሊያመላክት ይችላል። ምናልባት ነጠላ ሴቶች እንደዚህ የህልማችሁ ባል ይሄን ከተመለከታችሁ ወደፊት የምታገቡት ሰው እንደዚህ አይነት ሰው ሊሆን ይችላል ማለት ነው። ይሁን እንጂ ባልየው ጤናማና ማራኪ አካል ያለው መስሎ ከታየ ይህ በጥሩ ጤንነት እንደሚኖር ወይም እንደሚደሰት ሊያመላክት ይችላል። አንዲት ሴት የባሏን ፀጉር በህልሟ ቆንጆና አንጸባራቂ እንደሆነ ካየች ይህ ሰዎች ለእሱ ያላቸውን ክብርና ቦታ ያመላክታል ማለት ነው። ለባልሽ ያላቸውን ክብር ያመላክታል። አንዲት ሴት ባሏ የሚያምር እና ቆንጆ ቆንጆ ልብሶችን ለብሶ ከተመለከተች ይህ በሰዎች መካከል ያለውን ከፍተኛ ደረጃና ታላቅ ቦታ ይገልጻል ማለት ነው። ቆንጆ ቆንጆ ልብሶች ባልሽ በህልምሽ የህልምሽ ያለው ባል ለብሶ ከተመለከትሽ ማለት ነው። የባልሽ አይኖች በህልም ማለት ነው። የባል አይኖች በህልም ውስጥ ቆንጆ የሚመስሉ ከሆነ ይህ የልቡን ንጽህና የዓላማውን ትክክለኛነት ሊያመላክት ይችላል ማለት ነው። አሁን ደግሞ ተጓዥ የሆነ ማለት ሩቅ አገር ያለን ባል በህልም ማለም ደግሞ እንመልከት። ባለትዳር ሴት አሁን ትክክለኛ የሆነች ባለትዳር ሴት ማለት ነው በሩቅ ያለውን ባሏን በህልም እንደምትመኝ፣ እንግዲህ በህልሟ ባሏ ርቆ ወይም የሆነ ሀገር ርቆ ነው የሚመስላት። እንደዚ አይነት ህልም በህልም ስታይ ይህ ለሱ ያላትን ጥልቅ ናፍቆት ያሳያል። ለባሏ ያላትን ጥልቅ ናፍቆት ያሳያል። እሱን ለማግኘት ደግሞ ርቀቶችን እያቋረጠች እንደሆነ በህልም ውስጥ ካየች ይሄ ፍቺ በቤተሰቧ ህይወት ውስጥ ስነ ልቦናዊ ሰላምና ደስታ ለማግኘት ያላትን ፍላጎት ይገልጻል ማለት ነው። ባሏን ለማግኘት እያቋረጠች የሆነ ቦታ እየሄደች እሱን እየፈለገች ለማግኘት በህልም ከተመለከተች ማለት ነው። ከራቀ ባል ጋር ለመገናኘት ጉዞ እያደረጋችሁ በህልም ካለማችሁ ይሄ እንቅፋቶችን ማሸነፍና በቤተሰብ ውስጥ ያሉ ችግሮችን ማስወገድን ያመላክታል ማለት ነው። ወይም ደግሞ በቤተሰብ ያሉ ችግሮችን እንደምትፈቱ ያመላክታል ማለት ነው። ሌላው በህልም ከባል ጋር ርቆ ከሄደ ባል ጋር ተመልሶ መጥቶ መቀላቀል ወይም ደግሞ ተገናኝታችሁ ተመልሶ መሄድ እንደማይፈልግ በህልም ካያችሁ ይህ ምናልባት ጥሩ ያልሆኑ ውሳኔዎችን እያደረግሽ እንደሆነ ያመላክታል ማለት ነው። ከባልሽ ጋር ማለት ነው ለመቀላቀል ለመጓዝ እንደማትፈልግ፣ አሀ ይቅርታ አድርጉልኝ። እዚህ ጋር የሚለው በህልማችሁ ወደ ባልሽ ተጉዘሽ ባልሽን ማግኘት የማትፈልጊ ከሆነ፣ እንደዚህ ከሆነ ያለምሽው፣ ይሄ ፍቺ የሚሆነው ጥሩ ያልሆኖችን ውሳኔዎችን በህይወትሽ እየወሰንሽ እንደሆነ ያመላክታል ማለት ነው። እሺ፣ አንዲት ሴት ስለተለየችው ባሏ ስታልምና የሀዘን ምልክት ከተሰማት እነዚህ ህልሞች አስቸጋሪ የህይወት ተሞክሮችን ያንጸባርቃሉ። ባልየው በህልም ተሰናብቷት ከሄደና የምታለቅስ ከሆነ ሂዱ በመሄዱ እንደዚህ አይነት ህልም ካለመች ይህ የተሻሻለ ኑሮና ሁኔታዎችን የኑሮ በሮችና ጥሩ ነገሮች እየተከፈቱ እንደሆነ ያመላክታል። ባሌ ሊሄድ ነው ብላ ስታለቅስ ከተመለከተች ማለት ነው። ሚስት ለባሏ በህልም የምትሰማው ከፍተኛ ናፍቆት በመካከላቸው ያለውን ፍቅርና እንግዲህ ናፍቀሽኛል ወይም ደግሞ ተነፋፍቀ ምናምን የሚል ወሬ በመካከላቸው የሚያወሩ ከሆነ ይህ በመካከላቸው ያለውን ጥልቅ ፍቅርና መዋደድ ያሳያል ማለት ነው። ስለ ናፍቆት፣ ስለ ፍቅር፣ ስለ መነፋፈቅ ካወሩ በህልም ማለት ነው ከባሏ ጋር። ባልየው በህልም ውስጥ የጋብቻ ግንኙነት ሌላ ሴት ሲያገባ ካየች ይህ ምናልባት የጥሩነት የበረከትና የገንዘብ መድረስን ሊያመላክት ይችላል። ባልሽ ሌላ ሴት ሲያገባ ማየት ሰፊ ዱንያ ነው። ሴት ማለት ዱንያ ስለሆነች ዱንያ ወደ ህይወታችሁ፣ ገንዘብ ወደ ህይወታችሁ፣ ብልጽግና ወደ ህይወታችሁ ይመጣል ማለት ነው። ባል በቤተሰቡ ቤት ውስጥ ከቤተሰቦቹ ቤት ውስጥ በህልም ውስጥ ስትመለከች እሱ ከቤተሰቦቹ ጋር ሆኖ በህልምሽ ባልሽን ከቤተሰቦቹ ጋር ከተመለከትሽ ይህ ባልየው በጉዞና በስራ ውስጥ እንደ ስኬትና ብልጽግና ሊተረጎም ይችላል። እሱ በተጓዘበት ወይም ባለበት አካባቢ ብልጽግናውን ወይም ደግሞ ስኬቱን ያመላክታል ማለት ነው። እሺ፣ ከቤተሰብ ጋር ከታለመ ባልሽን ባልየውን ከቤተሰቦች ጋር ካለምሽው ለማለት ነው። እሺ፣ ሚስት ባሏን በህልም ከጉዞ ሲመለስ ከተመለከተች ጭንቀቶች እንደሚወገዱና ነገሮች እንደሚቃለሉላቸው የምስራች ነው። ነገሮች በሙሉ የተበላሸ ነገር ካለ እንደሚስተካከል እንደሚቃለል ያመላክታል ማለት ነው። አንዲት ሴት በህልሟ ባሏ ፍቅሯንና ፍቅሯን እያሳየ እንደሆነ ወይም ሲንከባከባት ስትመለከት ይህ የደስታ ስሜቷንና በመካከላቸው ያሉትን ግጭቶች ያበቃል ማለት ነው። የህልም ባል ሲንከባከባት ፍቅር ሲሰጣት ከተመለከተች ማለት ነው። እነዚህ ህልሞች ከባለቤቷ የምትቀበሉን የመጽናናትና የደስታ ስሜትን ያንጸባርቃሉ። እሺ፣ ባሏ እንደሚያመሰግናትና ለእሷ ያለውን አድናቆት እንደሚገልጽ ህልም ከተመለከተች እነዚህ ህልሞች ከእሱ ምስጋና ቃላት እየጠበቀች እንደሆነ ያመላክታል። እሱ በህልሟ ፍቅሩን፣ አድናቆቱን፣ ምንነቱን ሲገልጽላት በህልም ከተመለከተች በእውነታውም በሆነ ነገር ላይ እንዲያመሰግናት ትፈልጋለች ማለት ነው። ሌላው ትኩረት ሲሰጥ ካየችው ለእሷ ማለት ነው ለሌላ ሰው የሚደረግ እንክብካቤ እንዳለ ሊሰማትም ይችላል ማለት ነው። ትኩረት ሲሰጣት ከተመለከተች ሌላ ሰው ጋርም እንደዚሁ ሊንከባከባቸው እንደሚችል ነው። እሺ፣ ባልየው ባልን ማለት ነው መቀራረብ መዋደድን ፈልጎ እንደዚህ መቀራረብ መዋደድ ፈልጎ እንደዚህ አይነት የሚታዩ ህልሞች ለመፍታት እና በሁለቱ ወገኖች መካከል መተዋወቅን ለመፍጠር የሚደረገውን እውነተኛ ጥረት ሊያንጸባርቅ ይችላል። በህልም ማለት ነው የህልማችሁ ባል እናንተ ለመቅረብ ለመግባባት ወይም ደግሞ እንደሚያፈቅራችሁ ብዙ አይነት ህልም አለ። ብቻ እኔ ምን ብዬ ልንገራችሁ። የሆነ ወንድ ታያላችሁ፣ ባላችሁ ይመስላችኋል፣ ሊያፈቅራችሁ ይፈልጋል፣ ሊወዳችሁ ይፈልጋል፣ ሊቀርባችሁ እንደሚፈልግ በህልም ትመለከታላችሁ። ያ የሚሆነው እንግዲህ በእውነታው ካሉ ልዩነቶችን መፍታትና ከአንዳንድ ከሁለት ሰዎች ወገኖች መካከል መተዋወቅን ወይም ደግሞ ልዩነቶችን መፍታት ወይም ትውውቅን ለመፍጠር የሚደረገውን እውነተኛ ጥረት ሊያንጸባርቅ ይችላል ይላል። በትዳር ጓደኞች መካከል ስላለው የጠበቀ ግንኙነትን ህልም በተመለከተ ይህ የፍቅር ርህራሄና በመካከላቸው ጥልቅ ትስስር እንዳለ ይገልጻል ይላል። እሺ፣ አንዲት ሴት ከባሏ በህልም እቅፍ እንዲህ ሲያቅፋት ከተመለከተች በባሏ ውስጥ ወደ እሱ የምትይዘው ጥልቅ ስሜትን ያሳያል ማለት ነው። እሷ በጣም ከሱ ልቧ በፍቅር እንደምታፈቅረው ነው። እሱ ሲያቅፋት ከተመለከተች እሷ የበለጠ ጥልቅ ስሜት ለባሏ እንዳላት ነው።
በሌላ በኩል በመካከላቸው ያለው እቅፍ ጥብቅና ጠንካራ ከሆነ፣ እንዲህ ሲያቅፋት የጠበቀና የጠንካራ ከሆነ ይህ በቅርቡ የመሰናበቻ ወይም የመለያየትን ያመላክታል ማለት ነው። ባላችሁ በህልማችሁ ጥብቅ አድርጎ በጥንካሬ ካቀፋችሁ በእውነታው መለያየት ነው ማለት ነው። እሺ፣ አንድ ሴት ባሏን በህልሟ አፉን እየሳመች ከተመለከተች ይህ ራዕይ እርቅ ላይ ለመድረስ ወይም ጸጸትን ለመግለጽ እና ተቀባይነትን ለማግኘት መፈለግን ያመላክታል። እኔ ብዙ ጊዜ እነግራችኋለሁ፣ እፈታላችኋለሁ። የተጣላሁት ፍቅረኛዬ ከንፈሬን ሲስመኝ፣ የተጣላሁት ባሌ ከንፈሬን ሲስመኝ ስትሉኝ እርቅ ነው ነው የምላችሁ፣ ንግግር ነው፣ መታረቅ ነው ነው የምላችሁ። እነሱም ይኸው እንዳሉት አንድ ሴት አፉን ስትስመው ከተመለከተች ተቀባይነትን፣ ፍቅርን፣ እንደገና ጸጸትን፣ የሆነ ነገር ላይ መጸጸትን፣ እንደገና ለመታረቅን፣ አንድ ላይ መሆንን ያመላክታል ማለት ነው። በአጠቃላይ ትርጉሙ የተለየ ከሆነም ከተለያየችውም ይሄንን የሚያመላክተው ይላል። እሺ፣ አንድ ላይ ከሆኑ ግን ከባሏ ጥቅም ማግኘትንና እርዳታ ድጋፍ ማግኘትን ነው፣ ያልተለያዩ ከሆነ ማለት ነው። ከተለያየችው ባሏ የምትሳሳም ከሆነ፣ ከተለያየችው ፍቅረኛ የምትሳሳም ከሆነ በህልሟ እርቅን፣ ጸጸትን፣ ተመልሶ መመለስን ነው። ያልተለያየችው ባሏ በእውነት አብሯት ያለው ባሏን ከንፈሩን ከሳመችው ደግሞ ይሄ ድጋፍንና ጥበቃን ወይም ድጋፍን፣ እርዳታን፣ ጥቅምን ታገኛለች ማለት ነው። አሁን በህልም ባል ስለመፈለግ ደግሞ እንመልከት። አንድ ሴት ባሏን ለማግኘት እየሞከረች እንደሆነ ህልም ካየች ይህ የጠበቀ ግንኙነትን ለማደስ እና በመካከላቸው ያለውን አለመግባባት ለመፈወስ ያላትን ጥልቅ ፍላጎት ያሳያል። በህልም ውስጥ ያለው ፍለጋ መጨረሻው አዎንታዊ ፈልጋ ፈልጋ ካገኘችው ጥሩ ከሆነ፣ ያ ማለት ካገኘችው ይሄ መሰናክሎችን ማሸነፍና ወደ ተረጋጋ ህይወት መመለስን ያመላክታል ማለት ነው። ነገር ግን ባልሽን በህልም ውስጥ ካላገኘሽው ስትፈልጊ ይህ በቤተሰብ ውስጥ ሊፈጠር የሚችለውን የመለያየትና አለመግባባት ፍራቻሽን ሊያመላክት ይችላል። ባልን ፈልጎ ፈልጎ ማጣት በመካከላችሁ ወይ በቤተሰብ ውስጥ ያለውን መለያየት ወይም የቤተሰብ መከፋፈልን እና አለመግባባት ፍራቻ በውስጥሽ እንዳለ ያመላክታል ማለት ነው። ባልየው በህልም ውስጥ የጠፋ መስሎ ከታየ ይሄ የፍቺና የቤተሰብ ትስስር መፍረስን ሊገልጽ ይችላል። በህልማችሁ ባላችሁ ጠፍቷችሁ ስትፈልጉ ከተመለከታችሁ ካላገኛችሁት ፍቺም ሊከሰት ይችላል። የቤተሰብ መፍረስንም ሊያመላክት ይችላል ማለት ነው። አንድ ሴት ባሏን እየጠራች በህልሟ ስትመለከት ይህ ከእሱ ጎን እንድትሆን ፍላጎቷን ሊያንጸባርቅ ይችላል። ባሏን እየጠራችው ከሆነ ከእሱ ጎን ለመሆን እንደምትፈልግ ያመላክታል፣ በህልም ስትጠራው ከተመለከተች። እሺ፣ የጠፋው ባል በህልም ውስጥ እየፈለገችው ወይም ደግሞ የጠፋው ባል ድንገት በህልም አላሚዋ ህይወት ብቅ ማለቱ ወይም ደግሞ ስታገኘው ከተመለከተች ይህ ማለት ህልም አላሚው የቤተሰቡን ተግባራት ችላ እንደሚል እንደሚሰማው ሊያመላክት ይችላል። በህልም ውስጥ የጠፋ ባል እንደገና ማግኘት ይሄንን ፍቺ ይሰጣል ማለት ነው። ድንገት ወደ ህይወቷ ሲመጣ ከተመለከተች በህልሟ። እሺ፣ ባሏን በንቃት እየፈለገች እንደሆነ በህልሟ ካየች፣ በደንብ በቃ ተጨናንቃ በደንብ እሱን እየፈለገች እንደሆነ ካየች ይህ የብቸኝነት ስሜቷንና ለእንክብካቤና ትኩረት ያላትን ፍላጎት ሊገልጽ ይችላል ማለት ነው። ባል ሚስቱን በህልም ሲያሳድድ ማየት ወደ እሷ ለመቅረብና ስለ ህይወቷ ልዩ ባህሪዎችን ለመማር የሚያደርገው ሙከራ ሊያመላክት ይችላል። እንግዲህ አንድ ባልሽ በህልምሽ እያባረረሽ ከሆነ ይኸው በህይወትሽ ያለው ሰው ወደ አንቺ ለመቅረብና ስለ አንቺ ብዙ ጠለቅ ያለ ነገር ለማወቅ እንደሚፈልግ ሊያመላክት ይችላል። አሁን ደግሞ ነፍሰ ጡር ሴትን እኔ እስካሁን ባለትዳርንም ነጠላንም ፍችንም ያጠቃለለ ነው። አሁን ደግሞ ነፍሰ ጡር ሴት የምትሰጥ ፍቹን ነፍሰ ጡር ሴት በህልሟ ውስጥ ባሏን በመመልከቷ የእርግዝና ሁኔታዎች ተስፋ ጥሩ አወላለድ እንደሚሆን ያመላክታል። ተስፋ ሰጪ እርግዝና ነው ማለት ቀላል ገር እንደሚሆንላት ምጧ ያመላክታል። ባልየው አወንታዊና ጤናማ ሆኖ ስትመለከተው ደስ የሚልና ወይም ጤናማ ሆኖ ከተመለከተችው ይህ የእርግዝና በትክክል እንዲዳብር ወይም ደግሞ ጥሩ እንዲሆን መልካም ዜና ሆኖ ሊተረጎም ይችላል ብለዋል። ባሏ በህልሟ ስታየው ጥሩ ቆንጆ ሆኖ ከተመለከተችው ወይም ደስ የሚል ሁኔታ ላይ ባሏን ከተመለከተች እርግዝናዋ ያለው ሁኔታ ላይ ጥሩ እንደሆነ ነው። እርግዝናዋ በጥሩ ሁኔታ ላይ እንዳለ ነው። ባልየው ግን የታመመ እንዲህ ድክምክም ያለ የታመመ መስሎ ከታያት ይህ ስለ ጽንሱ ስጋት ሊያመላክት ይችላል።
የባል መጥፋት በህልሟ ወይም ድክመት እንዲደክሞ ማየት ስለ እርግዝና ሁኔታ አሉታዊ ትርጉሞችን ያመጣል። ምናልባት ጥሩ ያልሆነ ነገሮች ሊኖረው ይችላል እርግዝናዋ ማለት ነው። በነፍሰ ጡር ህልም ውስጥ የባል ድህነት ራዕይ ለራሷም ሆነ ለጽንሱ ተገቢውን አመጋገብ ችላ ማለቷን ያመላክታል። ነፍሰ ጡር ሴት ባሏ ድሃ ሆኖ ከተመለከተች በእርግዝና ወቅት ምግቦችን ራሷ እንደማትንከባከብ፣ ምግብ እንደማትበላና ጽንሱንም እየመገበችው እንዳልሆነ ያመላክታል ማለት ነው። እሺ፣ በተቃራኒው በህልም ውስጥ ያለው ባል ሀብታምና ብልጽግና የበለጸገ መስሎ በህልሟ ከታያት ወይም ሀብታም መስሎ ከታያት እርግዝናዋ መንታ ወይም የሚጠበቀውን ሕፃን ጥንካሬና ጤና እንደ ማጣቀሻ ተደርጎ ይተረጎማል ማለት ነው። የባል ሀብታም መሆን ለነፍሰ ጡር ሴት ልጇ ጠንካራ በጥሩ ጤንነት ላይ እንዳለ ወይም ደግሞ መንታ ሊሆን እንደሚችል ያመላክታል ማለት ነው። እሺ፣ ሌላ ባሏ ምግብ ሰጥቷት እንደሚደበድባት፣ እንዴ ምግብ ሰጥቶ ደግሞ መደብደብ አለ እንዴ? ባሏ ምግብ ሰጥቷት እንደሚደበድባት ስታየው ይህ የሚያሳየው ከእሱ እንክብካቤና እንክብካቤ እየተደረገላት መሆኑ ነው። ምግብ እየሰጠ የሚደበድባት ከሆነ ባሏ እንክብካቤ እያደረጋላት እንደሆነ ያመላክታል። በእውነታው እንክብካቤ ያደርግላታል ማለት ነው። እሺ፣ ነገር ግን ባሏ በህልም የምትደበድበው እሷ ከሆነች ለትዳሯ ያላትን ቁርጠኝነት የሚያሳይ ምሳሌያዊ መገለጫ ነው። ለትዳሯ በጣም ጠንካራ እንደሆነች ይገልጻል ማለት ነው። ለምሳሌ ተግባሯና ኃላፊነቶቿን ነገሮችን በሙላ እንደምትወጣ ያመላክታል ማለት ነው። ነፍሰ ጡር ሴት በህልም ከባለቤቷ ጋር የጠበቀ ግንኙነት ስትፈጥር ማየት የመጪው ልጅ ጤናና ጥንካሬ ምልክት ሆኖ ይታያል። እንግዲህ በህልሟ ከባሏ ጋር በጣም በቃ ፍቅር በፍቅሩ ነው ከተመለከተች ማለት ነው። ባልን ከሌላ ሴት ጋር በአደባባይ ማየቷ ሴት ልጅ የመውለድ እድልን ያሳያል። ከሌላ ሴት ጋር እንግዲህ መንገድ ላይ ሲጓዝ ከተመለከተችው ሴት ልትወልድ ትችላለች ማለት ነው። አንዲት ነፍሰ ጡር ሴት ባሏ ሌላ ሴት እያገባ እያለ ከተመለከተች ይህ ማለት ከእሱ ጋር ባላት ግንኙነት የበታችነት ስሜት ይሰማታል ማለት ነው ለነፍሰ ጡር ሴት። እሺ፣ ደቂቃው እየሄደ ነው። እሺ፣ አንዲት ሴት ባሏ በእንክብካቤ አይን እንደሚመለከታት፣ አይኑ ነው አሁን የሚተረጎመው፣ በህልም ካየች ይህ ለእሷ ያለውን ፍቅር ያሳያል ማለት ነው። እንዲሁም ፈገግ ብላ እያየች እንደሆነ ማለም ቀውሶችን ማሸነፍና እሷ ፈገግ ብላ ከሆነ እሱን በፍቅር አይን የምታየው ቀውሶችን ማሸነፍና በመካከላቸው ያለውን ሀዘን መጥፋት ሊገልጽ ይችላል። ባልየው በህልም ውስጥ የሴቲቱን አካል ሲደባብስ ስትመለከት ለእሷ ያለውን ምኞት ወይም ፍላጎት ይገልጻል። አንድ ሴት ባሏ ፊቷን ለማየት ፈቃደኛ አለመሆኑን ካየች ይህ በመካከላቸው አለመግባባት ወይም ግጭት መኖሩን የሚያሳይ ምልክት ነው። እንግዲህ ባልሽ በህልምሽ ፊትሽን ማየት ካልፈለገ ችግር ይፈጠራል ማለት ነው በእውነታው። አንዲት ሴት ባሏ በእህቷ ላይ እህቷን እያሰበ እንደሆነ በህልም ስትመለከት ይህ በባሏና በእህቷ መካከል ያለው ጥሩ ግንኙነት ያሳያል ማለት ነው። እንግዲህ በእህቷ እየጠረጠረችው ከሆነ፣ ይፈልጋታል ምናምን ብላ የምታስብ ከሆነ፣ ህልም ላይ ሀረካት የሚያደርጉባት ከሆነ ማለት ነው። ያ እንግዲህ በባሏና በእህቷ መካከል ጥሩ ግንኙነት አለ ማለት ነው። እሺ፣ ነገር ግን ባሏ እናቷን በቅርበት እንደሚመለከት በህልም ካየች፣ እህቷን ሳይሆን እናቷን እንደሚመለከት በህልም ካየች ይህ ማለት ባሏ ለእናቷ ታዛዥና አፍቃሪ ሰው እንደሆነ ይተረጎማል። ራእዩ ባልየው የወንድሙን ሚስት መመልከቱን የሚያጠቃልል ከሆነ እየሰፋ ላለው ቤተሰብ ጥሩ ዜና ወይም ደግሞ እየሰፋ ቤተሰባቸው እየሰፋ እንዳለ የሚያሳይ ነው። አንድ ሴት ባሏ የማታውቀውን ሌላ ሴት፣ የማታውቃትን ሌላ ሴት ሲመለከት በህልሟ ካየችው ይህ ባልየው ከመደበኛው የጋብቻ ህይወት ውጪ የሚወድቁ ሌላ ጉዳዮች እንዳሉት ያሳያል። እንግዲህ ያው እዚህ ጋር ለመጨረሻ ጊዜ የተናገሩት መጨረሻ ላይ ነው፣ ደግሞ መካከል አትከታተሉት ይሆናል። እንግዲህ ምንድን ነው የሚለው? በህልም አንድ ሴት ባሏ የማታውቀውን ሌላ ሴት፣ አንቺ የማታውቂያትን ሌላ ሴት ሲመለከታት በህልም ከተመለከትሽ ከትዳር ውጭ እንደሚሄድ ነው ማለት ነው። በአጠቃላይ ከትዳር ውጭ ሌላ ሴት ጋር ይሄዳል ማለት ነው። ውድ ተመልካቾቼ ስለተከታተላችሁን ከልብ አመሰግናለሁ። ቀጣይ ደግሞ በዱቄት ዙሪያ ይዤላችሁ ቀርባለሁ። Like አድርጉ፣ subscribe አድርጉ። ህልሙ ያልገባችሁ ከመሰላችሁ፣ የባለትዳር ሁሉ ከመሰላችሁ አይደለም። ለባለትዳር ራሱ ለባለትዳር ብቻ ባሏን ካለመችው ይኸው ፍቺው አንድ አይነት ነው።
ግን ነጠላ ሴት ወደፊት የመጪውን ባሏን ነው የሚተረጉመው ወይም አሁን ያለችበትን እጮኛ ባህሪ ነው የሚተረጉመው። የተፈታችንም እንደዛው የህልም ባል በአጠቃላይ ፍቺው ለአጠቃላይ እንደዛ ነው፣ የነፍሰ ጡር ቤት ሲለይ ማለት ነው። እና ለትዳር ሴት ደግሞ ባለትዳር ሴት በእውነታ ሁና የህልሟ የራሷን ባል ካለመችው ነው። ሌላ ባል ከሆነ ግን ፍቺው አንድ አይነት ነው። ስለ ደህና ቆዩ።